ይሄ ትልቅ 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 እድል ነው። በሰላም ተጠብቆ ከክፉ አምልጠን ከጠመደብን ወጥመድ ወጥመዱን ሰብሮ አምጥቶ እዚህ በፊቱ በእንዲህ አይነት ቅዱስ ጉባኤ፣ የተባረከ ጉባኤ፣ የክርስቶስ ኢየሱስ መንፈስ ባለበት ጉባኤ መቀመጥ፣ እርሱም ማምለክ፣ ጌታ ይባረክ። ይሄ ትልቅ እድል ነው። ትልቅ እድል ነው። ኢየሱስ ጌታ ነው። እግዚአብሔር እጅግ አድርገን እናመሰግናለን። ዛሬ ደግሞ አብረን የጌታ እራት የምንወስድበት ጊዜ ነው። እግዚአብሔርን እናመሰግናለን። ከዛ በፊት ግን ባለፈው የጀመርኩትን ትንሽ ሄድበታለሁ፣ እቀጥላለሁ። ጌታ ትልቅ ነው። መቼም እግዚአብሔር ሁልጊዜ ይናገራል። ያልተናገረበት ጊዜ እግዚአብሔር የለም። ያልተናገረበት ጊዜ ካለ አደጋ ላይ ወድቀናል ማለት ነው። በጣም ከፍተኛ ጨለማ ውስጥ ነው ያለነው ማለት ነው። ግን እግዚአብሔር የብርሃን አምላክ እግዚአብሔር ሁልጊዜ በእንዲህ ሁኔታ እየሰበሰበን ይናገረናል። በግላችን ይናገረናል። እግዚአብሔር በተለያየ መንገድ ይናገረናል። እግዚአብሔር ወዳየለት ስፍራ ፈጥነን ለመድረስ ይፈልጋል እግዚአብሔር። ለዚህ ነው የሚናገረን፣ ቶሎ ሊያስሮጠን ነው። እዛ እሱ ያሰበበት ቦታ ሊያደርሰን እግዚአብሔር ይፈልጋል። ይሄ ደግሞ የሚሆነው ምንድን ነው? የተናገረንን ነገር በተግባር ላይ ስናውለው ነው። ታውቃላችሁ፣ እግዚአብሔር ቃሉ በውስጣቸው ያለው ማለት በአእምሯቸው ውስጥ ያሉትን አይደለም የሚያደንቀው። ብዙ ቃል ልናውቅ እንችላለን በተለያየ ትርጉሞች፣ በዕብራይስጥ ብትሉ፣ በምን ብትሉ፣ በምን ብትሉ ብዙ ነገር ልንገልጸው እንችላለን፣ ልንተረትረው እንችላለን፣ ልናውቀው እንችላለን። ይሄ አይደለም እግዚአብሔር ወደ አሰበልን ስፍራ የሚያደርሰን። ወደ እግዚአብሔር አሰበልን ስፍራ የሚያደርሰን የሰማናትን ቃል ጥቂቷን እንኳን መራመድ ስንሞክር ነው። እሱን ስናደርግ ጉዟችን ላይ ነው። እግራችን አንስተን ስንራመድ በመንፈሳዊ ሕይወት ማለት በመንፈሳዊ አካሄድ ማለት ነው። ስለዚህ የሰማነውን ቃል ብዙ እውቀት መኖር አይደለም፣ በሰማነው ነገር ጥቂት እንኳን መራመድ ያስፈልጋል። ያኔ ነው እግዚአብሔር ያሰበበት ስፍራ የምንደርሰው። ታውቃላችሁ፣ ብዙ እውቀት ያላችሁ ሰዎች አሉ። ብዙ መስበክ የሚችሉ፣ መናገር የሚችሉ፣ Bible ን ከዘፍጥረት እስከ ራእይ ድረስ መተርተር የሚችሉ ሰዎች አሉ። እሱ አይደለም። እሱን ብናቅ ሰይጣን አይፈራንም፣ ጠላት አይፈራንም። አይገርማችሁ? ጠላት የሚፈራን እርምጃ ስንራመድ ነው። ታውቃላችሁ፣ አንድ እርምጃ እግዚአብሔርን ቃል ይዘን ስንራመድ ነው። ለዚህ ነው እግዚአብሔር በየጊዜው የሚናገረን፣ የሚያስተምረን በተለያየ መንገድ፣ በተለያየ ቅዱሳን፣ በዚህም ስፍራ በተለያየ ስፍራ እግዚአብሔር ይናገረናል። ስለዚህ አደራ የምላችሁ ይህንን ነው። ብዙ እውቀት ብቻ እውቀት ላታተኩር፣ እርምጃ ላይ እናተኩር። አሜን ትላላችሁ? አታጥኑ አይደለም የእግዚአብሔርን ቃል፣ ግን እርምጃ ላይ ጥቂት የሰማነውን እንዲሁ ብዙ እንኳን እኛ ብናወራ ወይም ብዙ ወገኖች ቢያወሩ ጥቂቷ እንኳን ሰምተን ጥቂት እንራመድ። ከዛ በኋላ የእግዚአብሔር ጸጋ አለ፣ ይደግፍና ይወስደናል፣ ያደርሰናል። በእኛ አቅም አንችልም፣ ግን ቆራጥነት፣ ወሳኝነት ከኛ ይጠበቃል። አሜን ትላላችሁ? ጌታ ይመስገን። ባለፈው ጊዜ ማየት ችለን ሞክረን ነበረ፣ ከየትኛው ወገን ነህ በሚል ወይም ወገን ነሽ ብለን፣ ይሄ ክፍል 3 ነው፣ አይተን ነበረ። የመጀመሪያው ስለ ጌዲዮን ወታደሮች ወይም ለሰልፍ ወደ የወጡት ሰዎች ከ32,000 በላይ እንደነበሩና በኋላ በእግዚአብሔር ማጣሪያ በእግዚአብሔር ሚዛን ተመዝነው ያለፉት 300 እንደሆኑ አይተናል። በነዛ 300ዎቹ እግዚአብሔር በቆረጡና በወሰኑ፣ ባልፈሩና ባልደነገጡ እግዚአብሔር እነዛን እንደ አሸዋ የበዙትን ሚዲያማውያንና ሌሎችንም ሰራዊቶች ድል እንዳደረገ እናያለን። መሳሪያ ኖሯቸው አይደለም፣ ጥይት ኖሯቸው አይደለም፣ ወይም ጥሩ ጋሻ ጥሩ ጦር ኖሯቸው አይደለም። ነገር ግን እግዚአብሔር ከፊታቸው ከመቅደሙ የተነሳ በነዛ በጥቂት ወታደሮች እግዚአብሔር ድልን ሰጠ። ስለዚህ የፈራና የደነገጠ ይመለሳል። እግዚአብሔር ሁልጊዜ ሕዝቡን ማጥራት ይፈልጋል። ሁልጊዜ ሕዝቡን በቃ ወደ አንድ ነገር ውስጥ ማድረስ ይፈልጋል። ለዚህ ነው ጌታ ኢየሱስ ባለፈው ጊዜ እንዳልኳችሁ ብዙ crowd ሲበዛ፣ ብዙ ሕዝብ ሲበዛበት ዞር ይልና ማጣሪያውን ጣል ያደርግላቸዋል። ሊከተለኝ የሚወድ ይላቸዋል፣ መስቀሉን ይሸከም ራሱን ይካድ ሲል የሚሸሸው ይሸሻል፣ የቆረጠው ግን ይከተለዋል። ለዚህ ነው ኢየሱስ ክርስቶስ አያስደነግጠውም ወይም አያጓጓውም። የ crowd መብዛት፣ ይሄ ብዙ ሺህ ሰው መብዛት ኢየሱስ ክርስቶስ ይሄ አይደለም የሱ። የሱ የጠራ ህይወት ያላቸውን ሰዎች ይፈልጋል። የቆረጡ ሰዎችን፣ በክርስትና ህይወታቸው ወደፊት የሚሄዱትን ሰዎች እግዚአብሔር ይፈልጋል። ለዚህ ነው እኛም ደግሞ በዚህ በአዲስ ኪዳንም እግዚአብሔር ከኛ የሚጠብቀው፣ ጌታ ከኛ የሚጠብቀው ነገር አለ። እንደ ቅዱሳን፣ ዳግም እንደተወለዱ ልጆች ወይም የእግዚአብሔር ሕዝብ እንደሆነ ሕዝብ እግዚአብሔር በሚለው መንገድ ሄደን ቆራጥና ጨካኝ ልንሆን ይገባናል። በቃ ጭካኔ ነው ማስተምራችሁ። በቃ ቆራጥነትን ነው። ለምን? It's important። ይሄ በጣም አስፈላጊ ነው። በህይወታችን እግዚአብሔር ያስበልን ለመድረስ፣ ጠላትን ድል ለማድረግ፣ ከፍታ ላይ ለመውጣት በጩኸት በተለያየ ነገር አይደለም። የቆረጠ ሰው ብቻ ነው መራመድ የሚችለው። ስለዚህ አየን፣ በሚቀጥል በሁለተኛው ደግሞ አየን፣ ያንን ደግሞ ሰው ተመለከትን። ጌታ ኢየሱስ ክርስቶስ ልከተል ያለ ሰው ነበረ። ልከተልህ ብሎት ነበር እና ጌታ ኢየሱስ ክርስቶስ ለምን ልከተለው እንዳለ አወቀ። ጌታ ሁልጊዜ ልብን ነው የሚያየው። አያችሁ፣ ጌታ ኢየሱስ ክርስቶስ ለአፉ ለተናገረው ነገር አይደለም መልስ የሰጠው፣ በልቡ ላሰበው ነገር ነው መልስ የሰጠው። ታውቃላችሁ፣ ለዚህ ኢየሱስ ክርስቶስ አንድ ነገር አለ። እኔ ማለት በሰማይ ያሉ ወፎች ጎጆ አላቸው፣ ቀበሮች ደግሞ ራሳቸውን የሚያኖሩበት ጉድጓድ አላቸው፣ የሰው ልጅ ግን ራሱን የሚያስገባበት የለውም አለ። ስለዚህ ከኔ ምንም አትጠብቅ። ይሄ የምታየው ግርግር አይደለም። ለዚህ ዓላማ አይደለም የመጣሁት። ሰውን እዚህ በቃ ባለጠጋ አድርጌ እንትን አድርጌ እዚህ ለማንበሽበሽ አይደለም የመጣሁት። ጌታ የሞተው አንድ ነገር አስቦ በዚህ አጋጣሚ ውስጥ ነው በረከትና የተለያዩ ምድራዊ በረከቶች የሚያልፉት። እሱ የሞተው በመስቀል ላይ ሕይወቱን የሰጠው ለእኔና ለእናንተ የዘላለም ሕይወት ሊሰጠን ነው። የመጣበት ዓላማ ይሄ ነው። ነግሬያችኋለሁ። ከመስቀሉ ውጭ ወንጌል ዋጋ የለውም። መስቀል የሌለበት ክርስትና ባዶ ነው። ለዚህ ነው ብዙ ቦታ እንሰማለን፣ ያለ መስቀል ክርስትና፣ መስቀል የሌለበት፣ መስቀል ባዶ የሆነ ክርስትና ከንቱ ነው። ስለዚህ ይሄ ሰው መስቀሉን ሊሸከም አይደለም የፈለገው። ከሱ ምድራዊ ነገርን አያ፣ 5000 ሰው ያበላል፣ እዛ ጋ እንትን ያደርጋል፣ ታምራት ያደርጋል ሲል አየ። ይሄ ሰው በዚህ ውስጥ ተሳትፎ ምድራዊ ያለውን ነገር ሊካፈል ነው የፈለገው እንጂ ኢየሱስ የመጣበትን ዓላማና ኢየሱስ የመጣበትን ፕሮግራም አይደለም። እሱን ይዞ ለመራመድ አይደለም የመጣው። ስለዚህ ጌታ ኢየሱስ ነው አለው፣ በዚህ አይነት መንገድ ልትከተለኝ አትችልም። ስለዚህ ይሄ ያልከው ነገር፣ የጠበቅከው ነገር እኔ ጋር አሁን የለም። እኔ ራሴ የምኖርበት ቤት የለኝም፣ ማርፍበት ቦታ የለኝም። እኔ በጣም ፈለግኩ፣ ጌታ የቱ ነው፣ የቱ ጋር ነው ቤቱ ብዬ ሳስብ አንድም ቤት የለውም። እንዲህ ሰው እኮ በአድራሻ ይታወቃል። ጌታ ግን ማታ ማታ ተራራ ላይ ሄዶ ከአባቱ ጋር እየተገናኘ ነው የሚያድረው እና መኖሪያ የለውም። ለምን ይሄ ሁሉ ሆነ? ለእኔና ለእናንተ የእኛን በደል የእኛን ኃጢአት ለመሸከም። ስለዚህ ዋጋችንን እሱ የእኛን ዕዳ ለመክፈል ይሄ ሁሉ አደረገ እንጂ ጌታ ማበልጸግ አቅቶት አይደለም። ግን ጌታ አሁንም በትክክል መንገድ ብንሄድ፣ ጌታን ብንከተለው፣ ጌታ ከሚያስፈልገን ነገር አያጎልብንም። አሜን ትላላችሁ? አዎ። ስለዚህ መጀመሪያ መንግስቱንና ጽድቁን ፈልጉ፣ ሌላው ይጨመራል። ዛሬ ወገኖቼ ለሚጨመረው ነገር አንሩጥ። ችግሩ ምንድን ነው? የሚጨመረውን ነገር ለመያዝ ስንሮጥ የሚጨመረው ከፊታችን እየቀደመ ይሄድብናል። አያችሁ፣ አንይዘውም፣ በጭራሽ አንይዘውም። ነገር ግን የእግዚአብሔርን መንግስት ስንከተል፣ ጽድቁን ስንፈልግ ግን የሚከተለው ነገር ከእግዚአብሔር መንግስት በስተጀርባ ነው ያለው። እኛ ስንሄድ እኛን እየተከተለ ይመጣል እሱ። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ነው ትልቁ ዓላማችን። ሁልጊዜ ለመቀበል ብቻ አንቸኩል፣ ለመስጠትም፣ ህይወትን ለመስጠት። ስለዚህ አየነው ይሄ ሰውዬ፣ ሁለት ሰዎች አሉ ደግሞ የቀሩ ሰዎች። እስቲ ሉቃስ 9 ላይ ከ57 ጀምሮ እስከ 62 በጌታ ፍቅር ጠይቃለሁ። ቆመን እናነባለን የእግዚአብሔርን ቃል። ጥቂት እንሄድና ወደ ጌታ እራት እንሻገራለን። ሉቃስ 9 ከ57 ጀምሮ እስከ 62 ያለውን አብረን እናነባለን። እነርሱም በመንገድ ሲሄዱ አንዱ ሰው "ጌታ ሆይ፣ ወደምትሄድበት ሁሉ እከተልሃለሁ" አለው። ኢየሱስም "ለቀበሮዎች ጉድጓድ፣ ለሰማይም ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም" አለው። ሌላውንም "ተከተለኝ" አለው። እርሱ ግን "ጌታ ሆይ፣ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ" አለ። ኢየሱስም "ሙታናቸው እንዲቀብሩ ሙታንን ተዋቸው፣ አንተስ ሄደህ የእግዚአብሔርን መንግሥት ስበክ" አለው። ደግሞ ሌላው "ጌታ ሆይ፣ እከተልሃለሁ፣ ነገር ግን አስቀድሜ ከቤት ሰዎች እንድሰናበት ፍቀድልኝ" አለ። ኢየሱስ ግን "ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም" አለው። እስቲ እንጸልይ። ሃሌሉያ።
ሃሌሉያ። ጌታ ሆይ እጅግ አድርገን እናመሰግንሃለን። ዛሬም ይሄው ጌታ ሆይ ቃልህን ይዘን አንብበን እግዚአብሔር በዚህ ውስጥ ጌታ እግዚአብሔር ልትናገረን ያለውን ነገር ለመስማት ልባችንን በፊት እናሳይሃለን። አባት ሆይ የምንሰማ ብቻ ሳይሆን ሰምተንም ደግሞ ፈጥነን የምንረሳ ሳንሆን እግዚአብሔር ሆይ አንድ እርምጃ ወደፊት የምንራመድበትን ጸጋ እንድትሰጠን እንጸልያለን። ጌታ ሆይ ትርፍ ያለው ያ ነው። ጠላትም የሚፈራን በዚህ መንገድ ነው። እግዚአብሔር ሆይ በዚህ ጸጋ እንድትደግፈን በኢየሱስ ክርስቶስ ስም እንማጸናለን። ሕዝብህን ጌታ እግዚአብሔር ሆይ፣ እኔንም ጌታ እግዚአብሔር ሆይ ልባችን እንደ ለም መሬት እግዚአብሔር ሆይ እንድታደርግልን በዚህ ሰዓት እንለምንሃለን። 30 አንልህም፣ 60ም አንልህም፣ 100 እጥፍ እንድናፈራ በኢየሱስ ክርስቶስ ስም እርዳን። አንተ ጸጋ ያስችላል ጌታ ሆይ፣ አንተ ምሕረት ያስችላል ጌታ፣ አንተ ጉልበት ያስችላል። የወሰነና የቆረጠ ልብ እንዲኖረን በኢየሱስ ክርስቶስ ስም እርዳን። ጌታ ሆይ በዚህ ቦታ ደግሞ የቆምኩትን ታናሽ ባሪያህን ጸጋህን አብዛልኝ። ከአንተ ጉልበት በስተቀር የሚያቆመኝ እዚህ ምንም ነገር የለም ጌታ ሆይ፣ የአንተ ጸጋ ግን ይደግፋል። ይሄን አምናለሁ። በጸጋ ደግፈኝ፣ ሕዝብህንም በጸጋ ደግፍ። ክብርና ምስጋና ለስምህ ይሁን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ቁጭ ትላላችሁ። እንግዲህ ባለፈው ጊዜ አሁን እንደተነጋገርነው ቅድም እንዳልኩት ክርስትና ዋጋ ያስከፍላል። ክርስትና ጌታን ተቀብሎ ብቻ በቃ የክርስትና ስም ይዞ መቀመጥ ብቻ አይደለም። ከዛ በኋላ የሚቀጥል ነገር አለ። የደቀ መዝሙርነት ሕይወት አለ ብለናል። ደቀ መዝሙርነት ደግሞ ዝም ብሎ ደቀ መዝሙር ነኝ ስላልን ሳይሆን ዋጋ ያስከፍላል በሚል ባለፈው አይተናል። እርግጥ ነው እኔና እናንተ በክርስቶስ ኢየሱስ ወደ እግዚአብሔር መንግስት ውስጥ የተጠራነው ለመዳን ብቻ አይደለም፣ ወይም ደግሞ ከኃጢአት ለማምለጥ ብቻ አይደለም፣ ወይም የእግዚአብሔር መንግስት ለመግባት ብቻ አይደለም። ነገር ግን የደቀ መዝሙርነት ሕይወትም እንድንመላለስ ነው። ደቀ መዝሙር እንድንሆን ነው። እግዚአብሔር ሁልጊዜ ደቀ መዛሙርቶችን ይፈልጋል። እነዚህ የቆረጡ ደቀ መዛሙርቶችን የተጠራንበት ዓላማ ነው ደቀ መዝሙርነት። ስለዚህ ይሄን የደቀ መዝሙርነት ሕይወት በቃል ብቻ ሳይሆን በተግባር የሚታይ ሕይወት ነው። እግዚአብሔር የሚያየው፣ ሰዎች የሚያዩት። ሐዋርያ ጳውሎስ ለኤፌሶን ሰዎች ሲነግራቸው ምዕራፍ 2 ቁጥር 10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። አያችሁ፣ እኛ ፍጥረቱ ነንና እንመላለስበት እግዚአብሔር አስቀድሞ ያዘጋጀውን በደቀ መዝሙር ሕይወት እንመላለስ ዘንድ እግዚአብሔር አስቀድሞ ፈልጓል፣ አስቧል። ስለዚህ ክርስትና ያለ ደቀ መዝሙርነት ዋጋ የለውም። ደቀ መዝሙር ለመሆን ደግሞ ያለ መስቀል ዋጋ ሊኖረው አይችልም። ባለፈው እንደተመለከትነው ያ ሰው ያንን አይቶ ወደ ጌታ መጣ፣ ልከተልህ አለው። ዛሬ ሁለተኛውን ሰው እናያለን፣ ከቻልን ሶስተኛውንም እንቀጥለዋለን። ይሄ ሁለተኛው ሰው ከሁለቱ የሚለይ ይመስለኛል። የመጀመሪያው ጌታ አልጠራውም፣ እሱ ነው ልከተልህ ያለው። ሶስተኛውን ስናየው አስቀድሜ ያለ ምናልባት ጠርቶ አይጠራው አይታወቅም። ግን እዚህ ጋር ሁለተኛው ሰውዬ ጌታ የጠራው ሰው ነው። ጌታ ተከተለኝ ነው ያለው። ይሄ ሰው ግን የሰጠው ምክንያት አለው። አስቀድሜ ቤተሰቦቼን ልሰናበት። ያ ሶስተኛው፣ ሁለተኛው ግን አስቀድሜ ከመከተሌ በፊት፣ ና ተከተለኝ ሲለው ከመከተሌ በፊት አባቴን ቀብሬ ልምጣ። ይሄ ሰው ቤቱ እያለ አባቱ የሞተው አይመስለኝም። ምናልባትም በአልጋ ላይ ተኝተው ሊሆኑ ይችላል። ያው ሲሞት መሞቱ አይቀርምና ቀብሬው ልከተልህ ያለ ይመስላል። ስለዚህ ጌታ ኢየሱስ ክርስቶስ አንድ ነገር ነገረው። ሙታንን ሙታናቸው እንዲቀብሩ ሙታንን ተዋቸው፣ አንተስ ሄደህ የእግዚአብሔርን መንግስት ስበክ። እዚህ ላይ ቆም ብለን ስናስብ ጌታ ኢየሱስ ክርስቶስ ምን እያለ ነው? አንድ ሰው አባቴ ሞተብኝ ብሎ ልቅበር ሲል እንዴት ፍቃድ አይሰጥም? ምን አለበት ቀብሮ ቢመጣ? ክፉ አለቃ እንኳን ቢሆን፣ አሰሪ ቢሆን፣ አባቴ ሞቶብኛል ብሎ አንድ ሰራተኛ ቢጠይቀው "No, no፣ አሁን መስራት አለብህ፣ መሄድ የለብህም" አይለውም። ወይም አብሮት ሄዶ ያቃብረዋል። ጌታ ግን ቅበር አላለው። ሙታንን ሙታኖች ይቅበሩ። ምናልባት ይሄ ሰውዬ አንድ ጊዜ ሄዶ አባቱን ቀብሮ ጌታን ሊከተል አስቦ ሊሆን ይችላል። አሁን ኢየሱስ ክርስቶስ እየሰጠ ያለው ለየትኛው ነው ቅድሚያ የሚሰጠው? ባለፈው ተነጋግረናል። እናቱን፣ አባቱን፣ ወንድሙን፣ እህቱን ያልተወ ለእኔ ሊሆን አይገባም፣ በሕይወት እያሉ እንኳን። ስለዚህ ጌታ ይሄን ሰው ተከተለኝ ሲለው የሰጠው ይሄን ነው። አባቴን ቀብሬ ልምጣ አለ። ጌታ ኢየሱስ ክርስቶስ አላቸው፣ በጣም busy የሆኑ ሙታንን ሙታን ይቀብራሉ። ሙታንን ለሙታን ተውላቸው። እነዚህ ሙታን የሚላቸው በክርስቶስ ኢየሱስ የሌሉ፣ የዘላለም ሕይወት ያላገኙ፣ ጌታን ያልተቀበሉ ሙታን ናቸው። ምክንያቱም መንፈሳቸው ሞቷል። በአካል ሊንቀሳቀሱ ይችላሉ፣ ሊተነፍሱ ይችላሉ። ነገር ግን በእግዚአብሔር ቃል መሰረት እነዚህ ሙታን ናቸው። ስለዚህ የሞተውን ለመቅበር ሙታኖች በቂ ናቸው። ተዋቸው እነሱን። ይሄን ሲል የሞተ ሰው አትቅበሩ እያለ አይደለም። ትምህርቱም ይሄም አይመለከትም። ነገር ግን የሞተ ነገር፣ የማይሆን ነገር ለማይሆኑ ሰዎች ተዋቸው። ለአንተ ግን የተሰጠ ትልቅ አደራ ነው። ይሄም አንተ ግን የእግዚአብሔርን ወንጌል፣ የመንግስቱ ወንጌል ምን አድርግ? ስበክ። በእውነት ይሄ ሰውዬ ቆርጧል ወይ? አልቆረጠም። ወደኋላ የሚጎትተው ነገር አለ። ይሄ ሰው ዛሬ አባቱን ሊቀብር ሄደ፣ ተመልሶ መጣ። ነገ እናቱም ይሞታሉ። የተሰጠውን አደራ አስቀምጦ እንደገና ሊቀብር ይሄዳል። ብዙ ዘመዶች አሉ። ገና የሚቀበሩ ብዙ ሰዎች ይኖራሉ። ይሄ ሰው ልቡን አይቷል። ይሄ ሰው ጌታ ኢየሱስ ልቡን አይቷል። ቆርጦ አይደለም፣ ወስኖ አይደለም። ዛሬ አባቱን የቀበረ ነገ እናቱን፣ ከዛ ወንድሙን፣ ከዛ ሚስቱን፣ ከዛ ልጅ እያለ የተሰጠውን አደራ መንገድ ላይ ጥሎ ይሄዳል። ያልቆረጠ ሰው ነው። ስለዚህ ጌታ እሱን ለነሱ ተውላቸው፣ አንተ ግን የተሰጠህ የከበረ ነገር ነው። ስለዚህ ወንጌልን አንተ ሂድና ስበክ ብሎ ጌታ ሲናገር እንመለከታለን። ወገኖቼ፣ ዛሬ ቅድሚያ የምንሰጠው እኔና እናንተ ለምንድን ነው? ዛሬ ራሳችን እንድንጠይቅ ይገባናል። ቅድሚያ ለማን ነው የምንሰጠው? ለእግዚአብሔር መንግስት ነው? ለእግዚአብሔር ነው ወይስ ለዚህ ለምድራዊ system ነገር? በትንሹ እንፈተናለን። በአገልግሎታችን እንፈተናለን። ጌታ ያየናል። በአንድ ላይ በመሰባሰባችን ጌታ ያየናል። ቅድሚያ የምንሰጠው ለምንድን ነው በህይወታችን ውስጥ?
ለእግዚአብሔር መንግስት ነው ወይስ ለዚህ ዓለም system? እቺ ዓለም system ሟ በጣም ብዙ ነው። ደግሞ system ሟን የሚያከናውኑላት በቂ ሰዎች አሏት። አንዳንድ ጊዜ አዝናለሁ። ለምን አገልግሎት ልደት ተጠርቼ ነው ሲል እደነግጣለሁ። እኔ ለየትኛው ነው ቅድሚያ የምንሰጠው? ለምንድን ነው church ማትመጣ? አልመጣህም? አይ እከሌ ምሳ ጋብዤ ነው። ምሳሌ ነው የምሰጣችሁ። ቅድሚያው የቱ ነው? መጀመሪያ ዓለም ውስጥ ወገኖች የማያቋርጥ ተግባር አለ። እግዚአብሔር ግን ለእኔና ለእናንተ የሚለን ነገር ምንድን ነው? አንዴና መጨረሻ ቆርጣችሁ ተከተሉኝ ነው። ከ system ውጡ አይደለም። ቅድሚያ ለምንሰጠው ነገር ቅድሚያ እንስጥ እያለ ነው እግዚአብሔር ያለው። አለ እኮ። አንተ ግን ወንጌሉን ለመስበክ ተከተለኝ አለው። እንደው አልወቅሳችሁም። ትላንት ስንት ሰው ነው ለወንጌል ስርጭት የወጣው? ምሳሌ ነው የምሰጣችሁ። እንወቃቀስ ካል እንዲሁ ነው። ስንት ሰው ነው? የቀረንበት ምክንያቶች በእውነት ከተሰጠን አደራ የበለጡ ናቸው። ግልጽ እንነጋገር ካልን ነው እንግዲህ ከዚሁ እንጀምር። ምን ለማለት ነው? ቅድሚያ ለምንሰጠው ነገር ቅድሚያ ስጥ እያለው ነው ይሄ ሰውዬን ያለው ኢየሱስ ክርስቶስ። ለዚህ ሰው ቅድሚያው አባቱ ነው። ለኢየሱስ ክርስቶስ ግን ቅድሚያው የእግዚአብሔር መንግስት ነው። ክብር ለእግዚአብሔር ይሁን። ለዛ ነው ሰማየ ሰማያትን ከላይ ወርዶ ለእኔና ለእናንተ በመስቀል ላይ ሞተው። ጨካኝ እንድንሆን እግዚአብሔር ይፈልጋል። ይሄ ዘመን ወገኖቼ busy የሚያደርግ ዘመን ነው። ከእግዚአብሔር መንግስት ይልቅ ለሌላ ነገር ወገኖቼ ጊዜያችንን ሁለንተናችን የሚበላበት ዘመን ነው። ዘመኑ ደግሞ በጣም እያጠረ እያጠረ መጥቷል። አንድ ቀን ባደርኩ ቁጥር ወይኔ አንድ ቀን የሚቀረኝ ቀን እላለሁ። እውነቴን ነው። አሁን ሰሞኑን ጀምሬያለሁ። እንዴት ነው በከንቱ የሚያልፈው? ስለዚህ ጌታ ይህን ሰው አንተ የኔ ደቀ መዝሙር ልትሆን አይችልም። ነገ የተሰጠህን የአገልግሎት አደራህን ጥለህ መሄድ ትችላለህ። ነገ አባት እናት ሲሞቱ ጥለህ ትሄዳለህ። የእግዚአብሔር መንግስት ግን የቆረጡና የጨከኑ ሰዎች የሚከተሏት ናት። እግዚአብሔርን መንግስት ግፈኞች ምን ያደርጋሉ? ይናጠቋቸዋል። ግፈኛ ሲል ጨካኝ ማለት በክፋት አይደለም፣ ቆራጦች። የእግዚአብሔር መንግስት እንዳይሰበክ፣ እንዳይነገር፣ እንዳይሰፋ የሚታገሉትን እነዚህ ጨካኞች ግን የእግዚአብሔርን መንግስት ምን ያደርጋሉ? ይናጠቋታል። ለእሷ ዋጋ ይከፍላሉ፣ ቅድሚያ ይሰጣሉ። ስለዚህ የደቀ መዝሙር ህይወት የቆራጥነት ህይወት ነው። ጌታ የመጣበትን ዓላማ የመጣበትን ሐሳብ የማስፈጸም ህይወት ነው። የተጠራነው ለዚህ ነው። ጴጥሮስ ቁልጭ አድርጎ በቃል ውስጥ ነግሮናል። እሁድ እሁድ እየመጣን አብረን እንድንዘምር ብቻ አይደለም። አብረን ቁጭ ብለን ቃሉን ብቻ እንድንሰማ አይደለም። ሐዋርያ ጴጥሮስ ይናገራል። የተጠራችሁበት ዓላማ አለ። የእግዚአብሔር እቅድ አለ። እግዚአብሔር ከመጀመሪያ ጀምሮ ያሰበ ፕላን አለው። ይህ ሁላችን እናውቀዋለን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ግን ይላል። በደንብ ስሙ ወገኖቼ፣ ዛሬ እየገባን እንስማ። እኔ ግን እያልን ለራሳችን እንስማ። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን። Wow! ከየት እንደተጠራን ታውቃላችሁ? ከዘላለም ሞት፣ ከሚያስፈራ ጨለማ፣ ከሲኦል እግዚአብሔር እኔና እናንተን ነጥቆ ያወጣን ስሙን ይዘን እንድንቀመጥ ብቻ አይደለም። ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ እንዴት ደስ ይላል ወገኖቼ! የተመረጠ ትውልድ፣ የንጉሥ ካህናት። ይሄ ብቻ አይደለም፣ ቅዱስ ሕዝብ፣ ለርስቱ የተለያችሁ ወገን ናችሁ ይላል። ጥሪያችን ይሄ ነው። ከጨለማ ወደሚደነቅ ብርሃን የወጣ ነው። የዘላለም መንግስት እንድንወርስ ብቻ አይደለም፣ እውነት ነው፣ በጣም አስፈላጊ ነው። ነገር ግን የእርሱን በጎነት እንድንናገር። ማን ነው ባለፈው እዚህ ማን ነው ይናገር ነበረ? መድኃኒት ይዞ ኪሱ አድርጎ አጠገቡ ያ መድኃኒት የሚያስፈልገው በሽተኛ ቢኖር ባይሰጠው ወንጀለኛ፣ ያኛው ቢሞት ወንጀለኛ መድኃኒት ይዞ ያልሰጠው ሰው ነው። እኔና እናንተ ብርሃን እጃችን ላይ አለ። ህይወት በእጃችን ላይ አለ። ወገኖች፣ የምስራች ቃል በእጃችን ላይ አለ። ስለዚህ ለዚህ ነው የተጠራችሁት፣ ይሄን ወደ ጨለማ ሄዳችሁ እንድታበሩ። እኔ የዓለም ብርሃን ነኝ፣ እኔ የምድር ጨው ነኝ ብቻ ሳይሆን ጨውነታችን ጣዕም በሌላት ምድር ላይ ጣዕም እንዲሰጥ ነው። ብርሃንነታችን ጨለማ በሆነው ምድር ላይ ብርሃን እንዲሆን ነው። መቼም ብርሃን ለራሱ አይበራም። እውነት ውሸት? ሻማ ለራሱ ይበራል? አይበራም። እንደውም በርቶ ምን ይሆናል? ያልቃል። ብርሃን የሆነው ለእኛ ብቻ አይደለም፣ ለሌሎች ለጨለማ ላሉት እንድናበራ። ጨው ለጨው ምን ያደርግለታል? ጨው ውስጥ ጨው አትጨምሩ። ጨው የሆነው ግን ጣዕም ላጣው ምድር፣ ጣዕም ላጣው ህይወት ጣዕም እንድንሰጥ ነው። ለዚህ ነው የተጠራችሁት ይላል። የንጉሥ ካህናት የሆናችሁት። ካህናት በህዝቡና በእግዚአብሔር መካከል የሚገቡ ናቸው። እኔና እናንተ ግን እግዚአብሔር የማስታረቅን ቃል በእኛ ውስጥ አስቀምጦ ይህን ቃል ወገኖቼ ከእግዚአብሔር ጋር ሰው እንዲታረቅ እኔና እናንተን እግዚአብሔር ካህናት አድርጎናል። ኧረ አሜን በሉ። ይሄ ትልቅ ክብር እኮ ነው። የብሉይ ኪዳን ካህናት እኮ ወገኖቼ ተመርጠው ነው። ከ12ቱ ነገድ አንድ ነገድ ተመረጠ። ከአንዱ ነገድ ደግሞ ከዛ ውስጥ አንድ ቤተሰብ ተመረጠ። ይሄ እኮ ምርጫ እኮ ነው። ይሄ እኮ የማይገኝ ነው። ያውም እነዛ ካህናቶች የሚሞቱ ናቸው። እነዛ ካህናቶች የትም የሚደርሱ አይደሉም። እውነት ነው፣ ጥላ ናቸው። ነገር ግን እኔና እናንተ ግን ወገኖቼ በኢየሱስ ክርስቶስ ደም በኩል ካህናት ሆነናል። ቅዱስ ካህናቶች። ለምን? የማስታረቅ ቃል በእኛ ውስጥ እግዚአብሔር አስቀምጦ እንድናስታርቅ እግዚአብሔር የጠራን ሰዎች ነን። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ሰው ልሰናበት አለ። በቃ ሄጄ ቀብሬ ልምጣ። ወገኖቼ፣ የእግዚአብሔር ክርስቶስ በብሉይ ኪዳንም በአዲስ ኪዳንም እግዚአብሔርን ቆርጠው የተከተሉ ሰዎች ኋላ የሚጎትታቸውን ነገር ቆርጠው ነው የመጡት። አንዳንድ ጊዜ ችግር ምንድነው? ያልቆረጥነው ነገር አለ። ጌታ እንቀበላለን፣ እንመጣለን፣ እዛም መሆን እንፈልጋለን። በብሉይ ኪዳን ስንመለከት የኤልሳዕን ታሪክ እናገኛለን። ነገሥት፣ አንደኛ ነገሥት ከ19 ቁጥር 19 ጀምሮ እናያለን። እግዚአብሔር ኤልያስን እንዲቀባ፣ ኤልሳዕ እንዲቀባ፣ አዛሄልን እንዲቀባ፣ ኢዩ እንዲቀባ እግዚአብሔር ኤልያስን ተናግሮ ነበረ። ምን ይላል መጽሐፍ ቅዱስ እዛ ላይ? እናንተ አንብቡት ቤት። ኤልያስ ወደ ኤልሳ ሄደ። ኤልሳ በ12 ጥማድ በሬዎች ጠምዶ ያርስ ነበረ። ማለት ብዙ ጊዜ ተነግሯል። በጣም ሀብታም ሰው ነው። ንብረት ያለው ሰው ነው። መሬት ያለው ሰው ነው። ከብቶች ያሉ ሰው፣ አሰሪ ነው። ሰራተኞች የሚሰሩለት ሰው ነው። ብዙ ንብረት ያለው ነው። ነገር ግን ኤልያስ መጥቶ በላዩ ላይ ካባውን በጣለ ሰዓት ተከተለኝ ነው ያለው። ከዚህ ሰውዬ ጋር ያለውን ነግራችኋለሁ። ተከተለኝ ሲለው ኤልሳ ምን አደረገ? ሮጠ ተከተለና ጌታዬ ሆይ ሄጄ ቤተሰቡን ልሰናበት አለ። በጣም የሚገርመው ነገር እኔ እዛ ውስጥ ኤልሳ ቤተሰቡን ሲሰናበት አላየሁኝም። ያደረገው ነገር አንድ ነው። ሊጎትተው የሚችለውን አለኝ ብሎ የሆነ ነገር ኋላ እንዳይቀመጥ፣ ነገ ቢከፋው፣ ነገ ችግር ቢመጣበት አሃ አለኝ ብሎ እንዳይመለስ አንድ ነገር ነው ያደረገው። የሚያርስበትን በሬዎች አረደና በራሱ ቀንበርና ሞፈር ቀቅሎ አበላቸው። ይሄ ማለት ምንድን ነው? ሁለተኛ ላላይ፣ ሁለተኛ ላልመለስ፣ ይድላኝ ይክፋኝ፣ ከዚህ በኋላ ፊቴን ወደ ኋላ ላላዞር ብሎ ተከትሎት ሄደ። ወገኖች፣ የክርስቶስን መከተል ዋጋ ያስከፍላል። ክርስትና ውትድርና ነው። ክርስትና የወታደራዊ ህይወት ነው። ሐዋርያ ጳውሎስ ለጢሞቴዎስ እየነገረው ያለ አንድ ነገር አለ። አንተ እንደ ምን አለ? እንደ ኢየሱስ ክርስቶስ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ከ3 እስከ 4 ለምትጽፉ፣ እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል። ሰው ለመከራ ሰውን ይጋብዛል? እንደውም መከራ እንዳይደርስብህ፣ የደረሰብኝ መከራ በአንተ ላይ እንዳይመጣብህ መከራውን በዚህ በኩል ሽሽ ነው መባል ያለበት። ግን ሐዋርያ እያለ ያለው እንደ ክርስቶስ ኢየሱስ በጎ ወታደር ሆነህ ከእኔ ጋር መከራን ተቀበል። ምን ማለት ነው? አገልግሎት ሆነ ህይወት መከራ አለበት። ዋጋ ያስከፍላል። ራስን ያስክዳል። ያለውን ያስጥላል። ከኋላ ካለው ነገር ጋር መቆራረጥ አለ። ብዙ ጊዜ ህይወታችን ውስጥ ፍሬ የሌለው፣ ክርስቶስ በእኛ ህይወት ውስጥ ሊያይ የሚፈልገው ነገር የማይታየው ያልቆረጥነው ነገር ስላለ ነው። ብዙ ያልቆረጥናቸው ነገር ብንነካ ይወጣሉ። ወገኖቼ፣ የቆረጠ ግን ፊቱን ወደ ኋላ አያዞርም። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር ስለ ሎጥ ሚስት ምን አለ? የሎጥን ሚስት ምን አርጓት? እስቲ አስቧት በሉ ባካችሁ። እስቲ አንድ ጊዜ አስብ እናርጋት። አስቧት። አያችሁ፣ አስቧት አለ። ለምን? እግዚአብሔር ሎጥን ከነ ቤተሰቡ ከሰዶም ሲያስወጣቸው አንድ ነገር ነው ያላቸው። የኋላውን ወደ ኋላ ተዉት። የኋላ ነገር አይጠቅምም። የኋላ ነገር ምንም ጥቅም የለውም። አምልጣችሁ የመጣችሁበትን ያንን ክፋት ዓለምን፣ ክፋት ከተማን አትመልከቱ። ወደምትሄዱበት ወደ ፊት ለፊት ሂዱ አለ። በጣም የሚገርመው የእሷ እግሯ ወጣ እንጂ ልቧ ግን ከሶዶም አልወጣም። ብዙ ሰዎች ልባቸው አልወጣም፣ እግራቸው ግን ወጥቷል። ስለዚህ ዞር ብላ ስትዞር ወደ ከተማው፣ ልቧ ወዳለበት ከተማ ስትዞር የጨው ሐውልት ሆና ቀረች። ስለዚህ ኢየሱስ ነው ይህን ያለው፣ አስቡ የሎጥን ሚስት፣ መቅረት አለ ወገኖቼ፣ ከጉዞ መደናቀፍ አለ። የማይወስን ሰው ሁልጊዜ የመቅረት tendency ብዙ ነው። ስለዚህ ሐዋርያ ጳውሎስ እያለ ያለው መከራ ተቀበል፣ እንደኔ መከራ ተቀበል። የሚዘምተው ሁሉ ለጦር ያስከተለውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። በደንብ ስሙ። እንግዲህ ሐዋርያ እያለ ያለው ወታደር ነህ፣ የክርስቶስ ኢየሱስ ወታደር ነህ። ወታደር እንደውም ከነስሙ የት ነው? ምን ወጥቶ የሚያድር ነው ማለት፣ በቃ ወጥቶ የሚያድር፣ ላይመለስ ይችላል። ለጦርነት ነው የሚሄደው። ስለዚህ ወታደር ነህ። ይሄ ወታደር ደግሞ አንድ የምድራዊ ወታደር ያዘመተውን መንግስትም ይሁን የጦር አለቃ ደስ ለማሰኘት ይጥራል። ለማይረባ ጥሎ ለመጣው ነገር ልቡን አይሰጥም፣ ሁሉን ይተዋል። ያስከተለውን ደስ ያሰኝ ዘንድ ትዳር በሚገኝበት ነገር ንግድ ራሱን አያጠላልፍም። ይሄ ትዳር አትውደዱ ማለት አይደለም። በቃ በዛ በተተበተበ ነገር ውስጥ በዛ ራሱን አይጠምድም። ወታደር ጨክኖ የወጣ፣ ለመጋደል ጨክኖ የወጣ፣ ለመሞት ጨክኖ የወጣ፣ ለመግደል ጨክኖ የወጣ ወታደር ነው። ስለዚህ ሐዋርያ እያለ ያለው ከዚህ ከምድራዊ ወታደር ጋር እያነጻጸረ ነው። ወታደር ይሄንን ያህል እርምጃ ይራመዳል። አንተ ደግሞ ልክ እንደዚህ ወታደር ሁን ይላል። ወገኖቼ፣ ምድራዊ ወታደር ሕይወቱን አሳልፎ መስጠት ከወሰነና ወገኖቼ ይሄን ነገር ማድረግ ከቻለ እኔና እናንተ እንዴት ለክርስቶስ ወታደሮች ሆነን አንቆምም? እንዴት የክርስቶስ ወታደሮች ሆነን ወገኖች በሞትም በሕይወትም ተጋፍጠን ለምንድን ነው ማንቆመው?
ስለዚህ በዚህ ቃል ስንመለከት ደቀ መዝሙር ወታደር ነው። አንድ ወታደር ለጦር አዝማቹ እንዲደሰት እንደሚያደርግ ሁሉ እኔና እናንተ ልናስደስት የሚገባን ኢየሱስ ክርስቶስን ነው፣ በመስቀል ላይ ሞተልንን። አንድ ነገር ልንገራችሁ። አንድ ወታደር የወታደር ልብስ ስለለበሰ ወታደር አያሰኘውም። እስቲ አያሰኘውም በሉ። አያሰኘውም። ምናልባት ከሩቅ አይቶ ያ ወታደር ነው ልትሉ ትችላላችሁ። ግን እርግጠኛ ወታደር አያሰኘውም። እርግጠኛ ወታደር የሚሰኘው በልቡ ውስጥ የወታደርነት መንፈስ ካለ ነው። የወታደርነት ተግባር ሲያደርግ ነው። እንደዚሁም ወገኖች፣ እኔና እናንተ ክርስቲያን መባላችን ወይም ክርስቲያን ነን መባላችን ክርስቲያን አያሰኘንም። ክርስቲያን የሚያሰኘን ቆራጦች፣ ጨካኞች ሆነን ለእግዚአብሔር ዓላማና ሀሳብ እውነተኛ እርምጃ መራመድ ስንችል ነው። ኧረ አሜን በሉ። አዎ፣ ትላንት ስንመሰክር ሁሉም ሰዎች ክርስቲያን ነን ይላሉ። እና እንዴና እንዴ እኔ ክርስቲያን ነኝ ይላሉ። እንዴ ሁሉ ክርስቲያን እንደሱ አይደለም። ክርስትና ዋጋ ያስከፍላል። ስለዚህ ክርስቲያን መባላችን ሳይሆን የክርስትና ሕይወት መኖራችን ነው አስፈላጊው። ጌታ ይመስገን። ሁለተኛው የሶስተኛው ሰውዬ ደግሞ ስንመለከት ይሄን ነግሬያቸዋለሁ። ሁልጊዜ ያልተውነ ነገር በዓለም ውስጥ ካለ መመለሳችን አይቀርም። ይሄ ሰው ልቅበር ብሎ ነው ያለው። አባቴ ልቅበር ነው ያለው። ሌላም ጊዜ ሰዎች ይሞታሉ። መቼም መሞት ዓለም እስክታልፍ ድረስ መሞት አይቀርም። ባይገርማችሁ እውነተኛ ወታደር ጦር ሜዳ በሚሄድበት ሰዓት አባቱ ቢሞት እንኳን ቤተሰቦቹ ለምን መቃብር ሊቀብር አልመጣም አይሉ። እውነት አይደል? ታኮርፋላችሁ። አንድ ወታደር ጦር ሜዳ ሄዶ አንድ ሰው ቢሞትና ለምን መጥቶ አልቀበረም አትሉ። ለምን? የዘመተበት ቦታ ወሳኝነት አለው። ቤተሰቦቹ ራሳቸው ይረዳሉ። ጎረቤትም አያመውም። ይሄ ሶስተኛውን ደግሞ ስንመለከተው መከተለውን ስከተልሃለሁ አለው። ጠርቶት ይሆን? እዚህ ላይ የሚገልጽልን ነገር የሌላ አናነብም። መከተለውን ስከተልሃለሁ፣ ነገር ግን ቤተሰቦቼን ልሰናበት። ብዙ ሰዎች አሉ ጌታን ተቀበሉ ሲባሉ እስቲ ቆይ ተማክሬ ልምጣ ይላሉ። እስቲ ቤተሰቦቼን ትንሽ አስቤበት ልምጣ፣ ትንሽ ወዲያ ወዲያ አድርጌ ልምጣ ይላሉ። ይኸውላችሁ ለምንድን ነው ጨካኝ ጨካኝ ክርስትና የማንሆነው? እንዲሁ ከኔ ጭምር ለምን መሰላችሁ? እቺ normal የሆነችውን ክርስትና ብቻ እንፈልጋታለን። እቺ church የመጡ ማምለክን መዘመርን እቺን ብቻ እንፈልገው፣ ዋጋ መክፈል አንፈልግም። ብዙ ሰው ይጠይቃል፣ ለምን አንተ ጨካኝ የምታደርገው አትለው። አይ እኔ ብዙ መግባት አልፈልግም፣ አያችሁ፣ ክርስትና ውስጥ ብዙ መግባት አልፈልግም። ስለዚህ እንዲህ ባለሁበት ይሻለኛል። ክርስትና የሚገባበት ነው። አሜን። ዋጋ የሚከፈልበት ነው። ይሄ ሰው ያለው ይሄን ነው። ሄጄ ቤተሰቤን ልሰናበት ምን ችግር አለው? ስለዚህ ጌታ አንድ ነገር ተናገረው። ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም። ይሄ በጣም አደገኛ ነው። ለመንግስቱ እኮ ለአገልግሎቱ አይደለም፣ ለእግዚአብሔር መንግስት የተገባ አይደለም። ወደኋላ የቀረው ነገር ወደኋላ የሚመለስ ሰው ልክ እንደ ሎጥ ሚስት ሁለት ነገር አለ። መሰናበትና መተው ልዩነት አላቸው። ጌታ ተሰናበቱ አላለም። ምንድን ነው ያለው? ተው ነው ያለው። መሰናበት ነገ ተመልሳችሁ ታገኙታላችሁ።
ደህና እዚህ ሀገር ምንድን ነው የሚለው? Wiedersehen አይደለም። ብዙ ዓለምን እኮ እንዲህ ብለን ነው የመጣ ነው። እውነትን ነገር Wiedersehen። አንዳንዴ ደግሞ ዞር እያልን መተውና መሰናበት difference አለው። መተው እርግፍ አድርጎ መተው ነው። ክርስቶስን የተከተሉት ተሰናብተው ሳይሆን ትተው ነው። ኧረ አሜን በሉ። ምን ይላል የእግዚአብሔር ቃል? ዮሐንስና የዘብዴዎስ ልጆች አባታቸውን በጀልባው ላይ ትተው ኢየሱስ ክርስቶስን አልተሰናበቱም። ትተው ነው የመጡት። መተው የጭከና የቆራጥነት መንፈስ ነው። ብዙ ያልተውናቸው ነገሮች አሉ። ሁኔታዊ ጠብቀው የምንመለስባቸው አንዳንድ ነገሮች ነካ ሲያደርጉ ዞር ብለን ወደዛ ነው የምንሄደው። አንዳንድ ሰው ደግሞ ይፈላል። አንዳንድ ጊዜ አንዳንዱ ነገሩ ሲነካ አልተወማ፣ ለጊዜው ተሰናብቶ መጥቷል። ወገኖቼ ዛሬ ጌታም የሚፈልገው እንድንተው ነው። ለዚህ ነው ጴጥሮስ ምን አለ? ጌታ ሆይ እኛ ሁሉን ጥለን ተከተልንህ። ያልተጣለ ነገር፣ ያልተተወ ነገር ወገኖቼ ከጀርባችን ተቋጥሮ አለ። የተተወ ግን ይሄ ይቆረጣል፣ ይበጠሳል። ሐዋርያ ጳውሎስ ሲናገር ምን አለ? ገላትያ 1:15 17 ላይ ነገር ግን በእናቴ ማህፀን ሳለው፣ ገላትያ ምዕራፍ 1 ቁጥር 15 እስከ 17፣ ነገር ግን በእናቴ ማህፀን ሳለው የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌል እሰብክ ዘንድ ልጁም በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከስጋና ከደም ጋር ከስጋ ከደም ጋራ ከራሴ ጋር አልተማከርኩ። እንደውም ሄጄ ወደ ደቀ መዛሙርቶቹ ወይም ወደ ካህንትኖቹ ሐዋርያቶቹ አላማከርኳቸውም። ምክንያቱም ይሄ የግል ህይወት ውሳኔ ነው። ያማል። ሐዋርያት ጥሎ ነው ወደ ምድረ በዳ የሄደው። ፊልጵስዩስ 3 ከ8 እስከ 9 እንዲህ ይላል፣ አዎን አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥረዋለሁ። ውይ ነገር የሚለው ነገር ወገኖች ቀላል ነገር አይደለም። ሰው አለኝ የሚለው የሚኮራበት፣ ሰው የሚመካበት፣ ስሙ እንዲጠራበት የሚፈልገውን ነገር ነገር እያለ የሚለው ነገር ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ። Wow! ተጎዳሁ ሲል ስለ እርሱ ሁሉን ምን አልኩኝ? ተውኩኝ። ተጎዳሁ። ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለውን ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ ቆጠርኩኝ። ሐዋርያ ጳውሎስ ወደ ኋላ የሚጎትተው ነገር የለም። ዘር የለም፣ ሃይማኖት የለም። ይሄ የጠራቸው እኔ እበልጣለሁ ያለው፣ ከእናንተ ይበልጥ ልመካበት የሚገባኝ ብዙ ነገር አለ ያለው ሰዎች በዛ ዘመን የሚመኩበት ነው፣ የሚኮሩበት ነው፣ አንቱ የሚባሉበት ነው። ነገር ግን ስለ ክርስቶስ ስል እሱን እከተል ዘንድ እሱን አገለግል ዘንድ ይህንን ሁሉ እንደ ጉድፍ ቆጠርኩኝ። እግዚአብሔር እንደ ጉድፍ ያስቆጥረን ወገኖቼ፣ እውነቴን ነው። ዛሬ እኮ ስናገለግል አገልግሎቱ እኮ በጣም በጣም አንዳንዴ ያሳዝናል። ለማን ነው ቅድሚያ የሰጠ ነው? እግዚአብሔር ስናመልክ እኮ ያሳዝናል። ጌታ እንላለን። እንደውም ብዙ ጊዜ አንደኛ ኢየሱስ እንላለን። ወይኔ ጌታ እዚህ ቁጭ ብሎ ቢያይ ኖሮ እኔም ቢያይ ምን እንደሚለኝ አላውቅም። ነህ ይለኛል። አንደኛ ነኝ እኔ በአንተ ህይወት ውስጥ። ፕሮግራም ካለ ጥለኸኝ አትሄድም። አገልግሎትን አስቀምጠህ አትሄድም።
የተሰጠህን ነገር ጥለህ አትሄድም። እውነት ነው። ጌታ ቁጭ ብሎ ቢያይን እዚህ። ለዚህ ነው ሁልጊዜ የምንዘምረውን ነገር እኔ አስቤ ነው የምዘምረው። እውነት እየለወጥኩ ነው የምዘምረው። ለምን ያልሆንኩትን ሆንኩ ብዬ አልዘምርም። አንደኛ ከሆነ ኢየሱስ አንደኛ ነው ወገኖቼ። በህይወታችን አንደኛ፣ በኑሯችን አንደኛ፣ በአገልግሎታችን አንደኛ፣ በአምልኳችን አንደኛ። ለዚህ ደግሞ ጨካኝነት ያስፈልጋል፣ ወሳኝነት ያስፈልጋል። እነዚህ ናቸው የእግዚአብሔርን መንግስት የሚናጠቁ። እነዚህ ናቸው ወንጌልን ይዘው ወደ ሰው የሚደርሱ፣ በዚህ በጨለማ ምድር ውስጥ ብርሃን ሆነው የሚገለጡ። እግዚአብሔር እንደዚህ ይግለጠን። ክብር ለእግዚአብሔር ይሁን። ስለዚህ ማንም እርፍ በእጁ ጨብጦ ወደ ኋላ የሚመለስ የሚመለከት ሰው ለእግዚአብሔር መንግስት ሊሆን አይገባውም። እግዚአብሔር ከዚህ ይጠብቀን። ስለዚህ ደቀ መዝሙርነት ተለምነን የምንሆነው ሳይሆን ወስነን የምንሆነው ነው። ባካችሁ ተማሩ፣ ባካችሁ ሁኑ ተብለን የምንሆነው ጉዳይ አይደለም። ይሄ ወስነን ጨክነን ጌታን መከተሌ ካልቀረ ዋጋ እከፍላለሁ ብለን ለዚህ ዋጋ ተወራርደን የምንገባበት ህይወት ነው። ክርስትና ይሄ ነው። በብዙ መከራ ወደ እግዚአብሔር መንግስት ትገቡ ዘንድ አለ። በብዙ መከራ ነው ገብተዋል። ግን ይሄ የገቡበትን መንግስት እስከ መጨረሻ ይወርሱ ዘንድ ብዙ መከራ አለባችሁ እያለ ጌታም ሰብኳል፣ ሐዋርያቶችም ሰብከዋል። በምድር ሳለባችሁ ምን አለባችሁ? መከራ አለባችሁ ይላል። በምድር እግዚአብሔርን እየመሰሉ የሚኖሩ ምን ያደርጋሉ? ኧረ አሜን በሉ። ለምንድን ነው ስደት የጠፋው ዘንድሮ? የምር ስደት የለም። እስቲ መስለን እንሞክር። ትላንት ወንጌል ሊሰብኩ የወጡ ሰዎች ነበሩ እየተባረሩ ከቦታ ቦታ። ማን ወርቅሻ ነው ያሉ። ስደት ጀመረ እንዲህ አላሉ። ገኒ ገኒ ጋዚ እና እስቲ እንንቀሳቀስ፣ እስቲ እውነት በክርስቶስ ሆነን። ስደት አለ። አያችሁ፣ ስደት አለ። ምክንያቱም እየመሰልን መኖር ካልቻልን ማን ያሳድደናል? ማንም አያሳድደንም። ተንደላቀን እንኖራለን። የፈለግነውን ተናግረን እንደፈለግነው ሆነን እንኖራለን። እስቲ ክርስቶስን እየመሰልን ለመኖር እንሞክር። ከቤታችሁ ይጀምራል፣ ከስራ ቦታ ይጀምራል። ግን ለክብራችን ነው። ኢየሱስ ጌታ ነው። ዛሬም በክርስቶስ እግዚአብሔር እየመሰላችሁ የምትኖሩ ሰዎች የሚደርስባችሁ መከራ ለክብር ነው። አሜን ትላላችሁ። መከራ ለመቀበል አትፍሩ። ሞትን ለመቀበል አትፍሩ። ሰው በቀላል ነገር በማይሆን ነገር መከራ ይቀበላል። እግዚአብሔርን እየመሰሉ ግን ለመኖር የሚመጣውን መከራ በደስታ እንድትቀበሉ ባለፈው ጊዜ ባርኪያችኋለሁ። ስለዚህ ደቀ መዝሙርነት ዋጋ ያስከፍላል፣ መተው ያስፈልጋል። ወደ ኋላ ቤተሰብ አይበልጥብንም፣ ማንም አይበልጥብንም። መጀመሪያ እግዚአብሔር አንደኛ፣ ከዛ ሌላው ደግሞ አንድ ነገር እንዲሁ ቃል መግባት ከቻልኩ እኔ አልችልም፣ እግዚአብሔር ነው። አንድ ነገር አይጎልባችሁም። አሜን። ስለ ክርስቶስ በምትከፍሉት ነገር፣ በምንከፍለው ነገር 5 ሳንቲም አይጎልብንም። እግዚአብሔር እርሱ ያያል። እግዚአብሔር እርሱ ይጠብቀናል። እንጸልያለን እስቲ። ሃሌሉያ ሃሌሉያ። ብዙ አልሄድም። ጌታ ቢፈቅድ የመጨረሻውን ማን አንድ በቃ ቆራጥ ስለሆነች አንድ ሴት ስለ እሷ ታሪክ እንነጋገራለን። ቆርጣ ስለተከተለች አንድ ሴት አሁን እንጸልይ እስቲ እግዚአብሔር ፊት። እባክህ ጨካኝ እንድሆን እፈልጋለሁ በሉ። እናንተ ወስኑ፣ ጌታም ይወስናል። እንወስኑ።